ከቢዝነስ መረጃዎች ተመልሰናል። የተከበራችሁ፣ አሁን ደግሞ ሰዓቱ የስፖርት ነው። ባልደረባዬ መለሰ ግዛቸው ደግሞ እዚህ ስቱዲዮ ይገኛል። መለሰ፣ የአየር ሰዓቱ ያንተ ነው።
አመሰግናለሁ ሳምራይት። የኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት ጨዋታዎች ዛሬ መደረግ ይጀምራሉ። ሁለት ጨዋታዎች ዛሬ ሲደረጉ ኢትዮጵያ ንግድ ባንክ ከኢትዮጵያ መድን የሚገናኙበት ጨዋታ ትኩረት ስቧል። የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ዘንድሮ አጀማምሩ ደካማ ነው። ከአምስት ጨዋታ 7 ነጥብ ብቻ ነው የሰበሰበው። በመከላከልም ይሁን በማጥቃት ክፍተቶች አሉበት። በአንጻሩ ባለፉት ሶስት ተከታታይ ጨዋታዎች ተጋጣሚዎቹን የረታው መድን በደካማ አጀማምሩ አገግሞ በጥሩ አቋም ላይ ይገኛል። በመሆኑም ካሉበት ስድስተኛ ደረጃ ወደ መሪዎቹ ለመጠጋት ይጫወታሉ። ንግድ ባንክ ደግሞ ካለበት 15ኛ ደረጃ ወደ ሊጉ አጋማሽ ከፍ ለማለት የዛሬውን ጨዋታ ማሸነፍ ያልማል። ጨዋታው ቀን 10 ሰዓት ሲል ይጀምራል። ሌላው ምሽት የሚደረገው ጨዋታ ኢትዮ ኤሌክትሪክ ከድሬዳዋ ከተማ የሚገናኙበት ነው። ከመሪዎቹ አንድ ነጥብ ብቻ ዝቅ ብሎ በአራተኛ ደረጃ የተቀመጠው ኤሌክትሪክ ከመጀመሪያ ሳምንት መርሃ ግብር ወዲህ ለ7 ሳምንታት ሳይሸነፍ ዘልቋል። ዛሬ ድል ማድረግ ከቻለ የሊጉን መሪነትም ይረከባል። ተጋጣሚው ድሬዳዋ ደግሞ ከተከታታይ ድል አልባ ጉዞ በኋላ ሐዋሳን መርታቱ ለተሻለ ስነ ልቦና እንዲጫወት ያስችለዋል። ካሸነፈም ደረጃውን ያሻሽላል። ሊጉን መቻልና ወላይታ ዲቻ በእኩል 14 ነጥብ ይመራሉ። ባህር ዳር ከተማ ሶስተኛ ደረጃ ነው። በጎንደር ከተማ ተተኪ የእግር ኳስ ስፖርተኞች ለማፍራት የሚያስችል የ D license አሰልጣኞች ስልጠና እየተሰጠ ነው። ስልጠናውን የጎንደር ከተማ አስተዳደር ስፖርት መምሪያ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር እየሰጡት ይገኛሉ። ዳንኤል ወርቁ።
የኢትዮጵያ እግር ኳስ ፌዴሬሽን በጎንደር ከተማ ከ6 ዓመት እስከ 12 ዓመት የሚያሰለጥኑ የ D license የአሰልጣኞች ስልጠና በጎንደር ከተማ እየሰጠ ነው። በስልጠናው ከማዕከላዊ ምዕራብ፣ ሰሜን ጎንደር እና ወልቃይት ጠገዴ ሰቲት ሁመራ ዞን የተውጣጡ 60 አሰልጣኞች በስልጠናው እየተካፈሉ ይገኛሉ። ስልጠናው በየትኛውም የአፍሪካ አህጉር ውስጥ ለማሰልጠን ብቁ የሚያደርጋቸው መሆኑን የኢትዮጵያ ስፖርት ፌዴሬሽን የሴቶች እግር ኳስ ልማት ኃላፊና የካፍ ኢንስትራክተር በኃይሉ ዘለቀ ተናግረዋል።
ይሄ ስልጠና እጅግ በጣም ጠቃሚና foundation ላይ ነው የሚሰራው። ለምሳሌ ከ6 ዓመት እስከ 12 ዓመት ያሉ ህጻናት ላይ የሚያሰለጥኑ አሰልጣኞችን ነው ስልጠና የሚወስዱትና ይህ ስልጠና እንደ ice break ነው ብዬ ነው የማስበው። ምክንያቱም የእግር ኳሱ እድገት መሰረት ላይ ካልተሰራ elites የሚባሉትን ማፍራት የምትችልበት ሁኔታ የለምና ማህበረሰቡ፣ ህጻናት እግር ኳሱን እንደ culture ሊወስዱ የሚችሉበትን ሁኔታ ከማስተማር ጋራ የሚወስዱ አሰልጣኞችን ነው ይሄ ስልጠና የሚሰጣቸው ማለት ነው።
የስልጠናው ተካፋዮች በበኩላቸው ዓለም አቀፍ የስፖርት ሳይንስ የደረሰበትን ምጥቀት መሰረት በማድረግ በንድፈ ሀሳብ የታገዘ ክህሎታቸውን እንደሚያሳድግላቸው ተናግረዋል።
ስሜ መኮንን ገብሬ ይባላለሁ። የስልጠና ጣቢያዬ ታለንት የእግር ኳስ አካዳሚ ይባላል። አዳዲስ ነገሮችን update አድርገን ካሁን በፊት ሲሰጡ የነበሩ ስልጠናዎችን ከዛ በተለየ ሁኔታ ደግሞ በ continental level የሚሰጥ የካፍ D license ስልጠና ስለሆነ በአገር አቀፍ ብቻ ሳይሆን በአህጉር አቀፍ የሚሰጠውን ስልጠና እዚህ ላይ ሰልጥነን የትም ቦታ ተፎካካሪ ሆነን የተለያዩ ሀገራችን ውስጥም ሆነ ከሀገራችን ውጭ ያው ተፎካካሪ አሰልጣኝ ለመሆን ስልጠናውን ለመውሰድ ዝግጁ ነው።
አክሊሉ አለምሰገድ እባላለሁ። ከወልቃይት ጠገዴ ሴቲት ሁመራ ዞን ነው የመጣሁት። አሁን ካለኝ አቅም በተማርኩ በሳይንሱ ደረጃ ከተማርነው የበለጠ አቅማችን ያሳድገዋል የሚል እምነት አለኝ። Even በ license ኡ ደረጃ በአቅም ደረጃ በካፍ ደረጃ የሚሰጥ license እስከሆነ ደረጃ ደግሞ ያው ተወዳዳሪ ያደርግሃል።
ባለፈው ዓመት በአራት የስፖርት አይነቶች ላይ የአሰልጣኞች ስልጠና መስጠት መቻሉን የከተማ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ አቶ ማሩ መሐመድ ተናግረዋል። የአሰልጣኞችን ብቃት ለማሳደግ በተለያዩ ዘርፎች ስልጠናዎች ሲሰጡ መቆየታቸውን የገለጹት ኃላፊው አሁን የሚሰጠው ስልጠና ለታዳጊ አሰልጣኞችም እድል የሚሰጥ መሆኑን አስረድተዋል።
ከ6 ዓመት ጀምሮ እስከ 17 ዓመት ድረስ ልጆቹን እየኮተኮቱ ሊያሳድጉ የሚችሉ አሰልጣኞች መኖር መቻል አለባቸው። ስለዚህ እኛ ክለቦችን ቀድመን አዋቀርና ወደ ስራ ገባን። ስለዚህ ያን gap አልተሞላም ባለን የመረጃ ስብሰባ ማለት ነው። ስለዚህ ይህን መቀየር አለብን። ይህን መቀየር የምንችለው ደግሞ ስልጠናዎችን በመስጠት ነው።
በጎንደር ከተማ እየተሰጠ ያለው የ D license የእግር ኳስ አሰልጣኞች ስልጠና ለ11 ተከታታይ ቀናት የሚቆይ መሆኑ ታውቋል።
አበረታች ቅመሞችን መጠቀም ሀገር ከስፖርት ማግኘት የሚገባትን ኢኮኖሚያዊ ጥቅም እንደሚያሳጣ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አሳወቀ።
በአበረታች ቅመሞች ተሳትፎ ማድረግ በወንጀል ሕግ ውስጥ ከ5 ዓመት ድረስ በእስራት እንደሚያስቀጣ የባለስልጣኑ ዋና ዳይሬክተር አቶ መኮንን ይደርሳል ተናግረዋል። አንተነህ ተስፋዬ።
አበረታች ቅመሞች ስፖርተኞች ተገቢ ባልሆነ መንገድ ተጨማሪ አቅም ለማግኘት የሚጠቀሙባቸውና የተከለከሉ ንጥረ ነገሮች ናቸው። አንዳንድ አበረታች ቅመሞች በመድኃኒት መልክ ሲወሰዱ፣ አንዳንዶቹ ደግሞ በምግብ መልክ ይወሰዳሉ። በፈሳሽ መልክም የሚወሰዱ መድኃኒቶች አሉ። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ዋና ዳይሬክተር አቶ መኮንን ይደርሳል ይናገራሉ።
የአበረታች ቅመሞችን የሚጠቀሙ ስፖርተኞች እንግዲህ ከስፖርቱ የመታገድ አደጋ ማነው የመታገድ አስተዳደራዊ እርምጃ ይወሰድባቸዋል። ስፖርተኞች ከስፖርቱ በሚታገዱበት ጊዜ የኢኮኖሚ ተጠቃሚነታቸው የሚያጡበት ሁኔታ ይኖራል። ይሄ ደግሞ ከግለሰብ ከራሳቸው ከስፖርተኞች ባለፈ በቤተሰብም ላይ በ community ም ላይ ኢኮኖሚያዊ ጫናው ከፍ ያለ ነው የሚሆነው። ከዛ ባለፈ ደግሞ ያው ሽልማቶች ይነጠቃሉ። እንደዚሁም ደግሞ የገንዘብም ቅጣቶች ጭምር ሊጣሉ የሚችሉበት እድል አለና በስፖርተኞች ላይ economical ተጽዕኖ ከፍ ያለ ነው ብለን እንወስዳለን። ከዛ ባለፈ እንደ ሀገርም ሀገር ከስፖርቱ ማግኘት የሚገባትን ኢኮኖሚያዊ ተጠቃሚነት የሚያሳጣ ነው የሚሆነው።
በሀገሪቱ በስፖርቱ ዘርፍ አበረታች ቅመሞችን የመጠቀም ፍላጎት ባለስልጣን መስሪያ ቤቱ ከ2001 ከተመሰረተ በኋላ ስፖርተኞች አበረታች ቅመሞችን የመጠቀም ዝንባሌያቸው እየቀነሰ መምጣቱን ነው አቶ መኮንን የሚያመለክቱት።
እኛ ስራ ስንጀምር በአንድ ጊዜ ሰፋ ያለ ቁጥር ስፖርተኞች በተያዙበት ጊዜ ነው። የዛሬ 6 ዓመት 7 ዓመት አካባቢ ተቋሙ ተመስርቶ ወደ ተግባራዊ እንቅስቃሴ ሲገባ ማለት ነው። አሁን ከዛ አኳያ ስንመለከት ስፖርተኞች ከጊዜ ወደ ጊዜ የመጠቀም ዝንባሌያቸው እየቀነሰ መጥቶ በተለይ አሁን በዚህ በ2017 በጀት ዓመት የመጀመሪያውን ሩብ ዓመት ስንመለከት insignificant የሆነ ቁጥር ያላቸው ስፖርተኞች ናቸው አበረታች ቅመሞችን ተጠቅመው የተገኙት። ይሄ ማለት ግን አጠቃላይ በሀገር አቀፍ ደረጃ ያለው የአበረታች ቅመሞች የመጠቀም ዝንባሌን ወይም ደግሞ ያለውን ነባራዊ ሁኔታ ሙሉ በሙሉ ጤናማ ነው የሚል conclusion ለመስጠት ሊያስቸግረን ይችላል። በሁለት ምክንያቶች፣ አንደኛ የምርመራ አቅማችን ገና በጣም ውስን ነው። የሚፈለገውን ያክል ስፖርተኛ አልመረመርንም ወይም ደግሞ የሚፈለገውን ያክል ቁጥር ያለው ምርመራ እያካሄድን አይደለም። በጣም ውስን የሆነ ምርመራ ነው እየሰራን ያለን። ሁለተኛ ይሄ በጥናት መረጋገጥ መቻል አለበት።
አበረታች ቅመሞችን በስፖርቱ መጠቀም በሕግ የሚያስቀጣና እስከ 5 ዓመት እስራት በፍርድ ቤት የሚያስወስን በመሆኑ አትሌቶች ከድርጊቱ ሊቆጠቡ እንደሚገባ አመልክተዋል። ባለስልጣን መስሪያ ቤቱም እርምጃዎችን ይወስዳል ብለዋል።
አበረታች ቅመሞችን ወደ ሀገር ውስጥ ያስገባ፣ ያመረተ፣ ሙያውን ተጠቅሞ የሰጠ፣ የሸጠ ወይም ደግሞ ስፖርተኞች እንዲጠቀሙ በተለያየ መንገድ ድጋፍ ያደረገ አካል በወንጀል ተጠያቂ ይሆናል ይላል። እንደሚያስከትለው ተጽዕኖ ከዝቅተኛ የገንዘብ ቅጣት እስከ 5 ዓመት እስር ድረስ የወንጀል ተጠያቂነትን የሚያስከትል ነው የሚሆነው። አሁን እሱን ነው ተግባራዊ እያደረግን ያለ ነው። በተለይ በ2016 በጀት ዓመት ጀምረን በ2017 በጀት ዓመትም ትኩረት አድርገን እየሰራን ያለ ነው። የህግ ጥሰቱ ውስጥ የሚሳተፉ አካላትን የወንጀል ተጠያቂነት ማረጋገጥ ላይ ነው እየሰራን ያለ ነው።
በመሆኑም በቀጣይነት ችግሩን ለመቅረፍ ባለድርሻ አካላት፣ ስፖርተኞች፣ ፌዴሬሽኖች እንዲሁም የሚመለከታቸው የመንግስት አካላት ጥብቅ ቁጥጥር ሊያደርጉ እንደሚገባ ነው አቶ መኮንን ይደርሳል ያስገነዘቡት።